ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ችኮላ አንዳንዴ ጸጸት ነው፣ አንዳንዴም ድል ነው። አላህ ስብሓንሁ ወተዓላ ምን ይላል? ኹሊቀ ልኢንሳኑ ሚን ዐጀል፣ ሰው ቸኳይ ሆኖ ተፈጠረ። ሱረቱል አንቢያ አንቀጽ 37። በእርጋታ ውስጥ ምንጊዜም ሰላም ይገኛል። ችኩልነት ብዙውን ጊዜ ብስጭት ይኖርበታል። ብዙ ጊዜ ችኩልነት ላልታሰበና ለድንገተኛ አደጋ ያጋልጣል። መረጋጋት ደግሞ ለጥሩ ውጤት ያበቃል። ስለዚህ ስራችንም ይሁን ንግግራችን በተረጋጋ መንፈስ መሆን አለበት። ለምሳሌ በሰላታችን ላይ፣ በዱዓችን ላይ፣ በዚክራችን ላይ፣ በትዳራችን ላይ አላህ ስብሓንሁ ወተዓላ በሚወደውና ረሱል ዓለይሂ ሰላቱ ወሰላም ባስተማሩት መልኩ መረጋጋት አለብን። በአጠቃላይ ሚዛናዊነት ያስፈልጋል። ችኩልነት አስፈላጊ በሆነበት ቦታ ላይ መቸኮል፣ አለበለዚያ መረጋጋት የግድ ይላል። ለምሳሌ ወደ አላህ ስብሓንሁ ወተዓላ እዝነትና ምህረት መቸኮል አስፈላጊ ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ሰማዋት ወጀነትን ዐርዱሃ ሰማዋቱ ወልአርዱ ኡዒደት ሊልሙተቂን። ከጌታችሁ ወደ ሆነችም ምህረትና ስፋቷ እንደ ሰማያትና ምድር ወደ ሆነች ገነት አላህን ለሚፈሩ የተዘጋጀች ስትሆን ተቻኮሉ። ሱረቱ አሊ ዕምራን አንቀጽ 133። ስለዚህ ችኩልነቱም ይሁን መረጋጋቱ እንደ ቦታው፣ እንደ ሁኔታውና እንደ አስፈላጊነቱ በቁርአንና በሐዲስ በተገለጸው መሰረት መሆን አለበት። ስለዚህ ወዳጆቼ ወደ ጀነት የሚወስደው ጎዳና ላይ ሆነን በችኮላ እንራመድ። ዋናውና ትልቁ ግባችን ጀነተል ፊርደውስ ይሁን። እውነት ለመናገር ግን አሕዋላችንን ስንመለከት ጀነትን ተመኝተናት እንጂ መቼ ሰራንላት? ተኝተን አለምናት እንጂ መቼ ቆምንላት? ጀነት እንደዋዛ። እስልምናን በስሙ ብቻ ተጠርተናል። ሸሃዳን በቃል ብቻ መስክረናል። ዘካን ከዲን አውጥተን ከጣልን ቆይተናል። ሰላታችን ጎንበስ ቀና ነው ውሃ እንደምትጠጣ ዶሮ። ኑሯችን ሹክር ያነሰው የዕለት ተዕለት ሮሮ። ጦማችን ከውሃ ከምግብ ብቻ፣ ዒባዳችን ሰው አየን አላየን ፍራቻ፣ ሓጃችን የቱሪስት የነጋዴ ጉዞ፣ ዲናችን ግማሽ ጥሎ ግማሽ ይዞ፣ ንግግራችን ሐሜት ቅጥፈት ያልተለየው፣ ከስባችን ሐራም ነጅስ ግድ የሌለው፣ ሩጫችን ለዱንያ ፍርፋሪ ያደላ፣ ውጥረታችን በዱንያዊ ጉዳዮች የተሞላ። ታዲያ እንዴት ይሆን ጀነት ያሰብን? በምን ስሌት፣ በምን ታክቲክ፣ በምን ቀመር? ስሜታችን ሐራሙን ሐላል አድርጎ፣ ውሏችን ሸር አብዝቶ ኸይርን ጠርጎ፣ ፍቅራችን በዓለማዊ ጥቅም ተበርዞ፣ ዝምድናችን ላለው ብቻ ቦታ ይዞ፣ ውጫችን በማስመሰል የንፍቅና ባህሪ ተጀብኖ፣ ውስጣችን በቅናት ምቀኝነት ተለስኖ፣ መልካምነትን ፋሽኑ አልፎበታል ብለን ትተን፣ ቁጥብነትን ጨዋነትና የዋህነትን በሞኝነት መስለን፣ ከመጥፎ ሥራዎችና ስነ ምግባራት ሳንታቀብ፣ ከኃጢአት ከወንጀል አባዜ ሳንርቅ ሳንረግብ፣ ከእኩይ ባህሪዎች ሳንጸዳ ይከፈትልን ይሆን የጀነት ጓዳ? ዱንያን ዋና ግባችን አድርገን፣ አኺራን በተጠባባቂ ወንበር አስቀምጠን፣ ሸሪዓን በጡረታ አሰናብተን፣ በዲኑ ውስጥ ገብተን ሳንኖር፣ መመሪያ ሕግጋቱን ሳንተገብር፣ ዘመናዊ ነን ብለን ተኮፍሰን፣ ተማርን ብለን ዓሊም ንቀን፣ በሱና ተከታዮች ስቀን፣ አወቅን ብለን ሰው አጥላልተን፣ ለሆድ አድረን ለሱስ ቁመን፣ ቢድዓ መርጠን ሱና ገፍተን፣ እንዴት ይሆን ጀነት ያሰብን? እናገኝ ይሆን ጀነቱን፣ የአላህን ረሕመት ውድ ቤቱን? የአላህ ትእዛዛትን ችላ ብለን ስንተኛ ሱብሒ አልፎን፣ ዒሻ ሳንሰግድ እንቅልፍ ጥሎን፣ በመጋደም ጀነት ይገኝ ይሆን? ትራስ ታቅፈን ተንተርሰን፣ ሰው ሳይሰራ ሳይዘጋጅ ሳይሰናዳ ለሩቅ አገር እንዴት ዓላማው ይሳካል? እንዴትስ ምኞቱ ሊሰምር? ለጀነት ሰው መለያ ሳናሟላ መስፈርት መለኪያ፣ እኛ መሬት እሷ ጣሪያ፣ ምንድነው ታዲያ ምኞታችን? ተስፋም ከሥራ ጋር ሆኖ መታለላችን። ይገኝ ይሆን ያ ውድ አገር ስንቅ ሳይያዝ ሳይቋጠር? ብቃቱ የታል ከውስጣችን ባዶ ሆኖ የቂናችን፣ ዜሮ ወርዶ ኢማናችን፣ ተቅዋ ሳይገባው ልባችን፣ ዘግተን ሳናለቅስ ወደ ጌታችን፣ ድርቀቱ ብሶ የቀልባችን፣ ከዚክር ርቆ ምላሳችን፣ ሐዲስ ቁርአን ተሰላችተን፣ መስጊድ ርቀን ዋዕዝ ሸሽተን፣ ሳምንታት ዓመት ተዘናግተን፣ ጁምዓ ረመዳን ብቻ መስጊድ ሞልተን፣ ሳንለውጥ ባህሪያችንን ሳናሳምር ተውባችንን፣ ይገኝ ይሆን እንዲህ ጀነት ያለ ጥረት ያለ ልፋት? ሳናመሰግን ርዝቁን በልተን፣ ችሮታውን በአመፅ ክህደት መልሰን፣ ለረሕመቱ ክፋት ዘርተን ሸር በትነን፣ የአላህ ክፍፍሉን ጠልተን፣ በቀደር ማመኑን ትተን፣ በሙሲባ ትዕግስት አተን፣ ስሜት ወስዶን ሸይጣን ገዝቶን፣ ኃጢአታችን አንዱ በአንዱ ላይ ተከምሮ፣ ጥፋታችን ከቀን ወደ ቀን ጨምሮ፣ ለዲናችን ሳንቆረቆር ሳንሰራ ለኢስላም ክብር፣ ሳንጣጣር ለጀማዓ ፍቅር፣ ተንኮል ሳይተው አእምሯችን፣ ከበደል ሳያርፍ እጃችን፣ አላህን ሳይፈራ ምላሳችን፣ እናገኝ ይሆን የእሱን ጀነት? እንገባ ይሆን ከአላህ ረሕመት? የአላህ ዕቃ መች ቀንሶ ውድ እኮ ነው መች ረክሶ። መች ኖርንና የእውነት ኑሮ ልባችን በዱንያ ታውሮ፣ በምን ሥራ ጀነት አለመን? እንደርስ ይሆን ከጀነቱ ከአላህ ረሕመት ከውድ ቤቱ? መቼ ሰማን የአላህ ቃሉን ሳንጠቀም በጊዜያችን፣ ሳናተርፍበት በዕድሜያችን፣ ሳንሰግድበት ሌቱ ነግቶ፣ ሳንጾምበት ቀኑ መሽቶ፣ ምላሽ ሳንሰጥ ላዛኑ፣ ሳንዘጋጅ ለጭንቅ ቀኑ፣ ልፋት ድካማችን ሳይበዛ ሕይወታችን አጥቶ ለዛ፣ ጀነት ይገኝ ይሆን እንደዋዛ?
እንዲህ ከርመን ተዘናግተን አናፍር ይሆን በፍርዱ ቀን? እንሆን ከዚያች ካንዷ አንጃ? ወላሂ ፈራው እኔስ እንጃ፣ ወላሂ ፈራው እኔስ እንጃ። አላህ የጀነት ይበለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።